Amy Boom.
Intan intan intana intan notan notan intana notan diske barske bonte baraskariske ዋታችሁ።
Intan intan intana intan notan notan notana notan diske barske bonte baraskariske ዋታችሁ።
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 ዋታችሁ። Mammaskolos. Vittiskolos. Mammaskolos. Vittiskolos. Taran taran tan taran taran tan taran taran tan tan. Taran taran tan taran taran tan taran taran tan tan. Mammaskolos. Vittiskolos. Mammaskolos.
DJ Amy Boom.
ሴቶችን ማሳተፍ፣ ለሴቶች እድል መስጠት አትራፊ ነው ለሁላችንም። በነገራችን ላይ ቅድምም አንተነህ ሲናገር እንደሰማችሁት የጾታ እኩልነት ዛሬ እንግዲህ ይኸውላችሁ ስለ ኢትዮ ቴሌኮም ከኢትዮ ቴሌኮም ፍሬና ከልጆቼ ጋር አብረን በምንሰራው ስራ ብዙ ታውቃላችሁ። ቅድም ርዕሰ መምህር ወይዘሮ ሀና ከአንቺም አንዳንድ ነገሮች እንዲማሩ ስትለኝ ነበር። ከኔ ብዙ እንድትማሩ የምፈልገው ከንግግሬ ሳይሆን ከተግባሬ ቢሆን ደስ ይለኛል። ይሄ አንደኛው የህይወቴ መርህ ስለሆነ የማካፍላችሁ መርህ አንዱ እሱ ነው። መናገር ግን አያስፈልግም ማለቴ አይደለም። አንዳንድ ጊዜ ብዙ ሰርታችሁ የሚታይን ፍሬ ለሌላ አካል ለማስረዳት አንድ ሁለት ቃል ብቻ ይበቃችኋል። ለምን ካላችሁ ዛፉ ራሱ ፍሬው ስለሚመሰክር ማለት ነው። ስለዚህ እናንተም በፍሬያችሁ የምትታወቁ ሆኑ፣ ለሀገር የምትጠቅሙ፣ ለወገን፣ ለሕዝብ፣ ለቤተሰባችሁ የምትበጁ ሁኑ። ያንን ነው የምመኝላችሁ። ብዙ ተናግረናል ስለ ሴቶች ማንነት፣ ለሴቶች እድል መስጠት እንዴት አስፈላጊ እንደሆነ፣ ብዙን ደግሞ ከወንድሞቻችን ጋር እንግዲህ ለ111 ዓመት እንደማለት ነው አይደል? ለ111ኛው ጊዜ ሲባል በየዓመቱ ስለሆነ የሚከበረው ብዬ ነው። ሴቶች ከወንድ ጋር እኩል ናቸው፣ እኩል አይደሉም፣ ብዙ ሙግቶች፣ እኛም ሴቶችም ደግሞ የ victim አስተሳሰብ ኖሮን ቆይተናል። ዛሬን የማካፍላችሁ እንደ ፍሬ ህይወት ማለት ነው የማካፍላችሁ አንደኛው principle፣ ምናልባት ዓለም እንደዚህ የምትለፋው የሴቶች ወይም ደግሞ የጾታ እኩልነት እያለች የምትለፋው ለምንድን ነው?
ለምንስ ነው በምንፈልገው ልክ gap ኡ ወይም ክፍተቱ ያልጠበበው? የምንፈልገውን ውጤትስ ለምንድን ነው ያላመጣነው ብላችሁ ጠይቃችሁ አታውቁም? 111 ዓመት ሴቶች ከወንድ እኩል እድል ሊሰጣቸው ይገባል፣ ይችላሉ፣ ብቁ ናቸው፣ መምራት ይችላሉ፣ በኢኮኖሚው፣ በፖለቲካው፣ በአመራር መሳተፍ አለባቸው ብዙ አለ። ለምን ይመስላችኋል የምንፈልገውን ውጤት እያየን ያልሆነው? መሻሻሎች ሊኖሩ ይችላሉ። እኔ አንድ ነገር አስባለሁ። ዛሬ አንድ ቃል ይችን ነው የምነግራችሁ። ከዛ ባለፈ ብዙ የምነግራችሁ ነገር አይኖረኝም። አሁንም እንዳልኳችሁ ስለ እኔ አመራር በኢትዮ ቴሌኮም ፍሬ አይታችሁ እናንተም በዛ እንድትታነጹበት ወይም ከዛ ብዙ እንድትማሩ፣ ይቻላል የሚለውን መንፈስ እንድታገኙ ነው የምፈልገው። በቀጣይም እስካሁን የመጣንበት ሂደት እንዳለ ሆኖ በቀጣይም ወደፊት ያለው ብሩህ ነው ብላችኋል እናንተም እና ማለት ነው። ስለዚህ መሰረቱን ማየት ያለብን፣ መፈተሽ ያለብን አይመስላችሁም? ምንድን ነው ይህን ነገር ያዛባው? ዓለም ሁል ጊዜ ሰፈር የምንችለው በተለይም ከቴክኖሎጂ lab በቴክኖሎጂ የታገዘ እንዲኖራችሁ ከማስቻል አንጻር አብረን ከወይዘሮ ሀና ጋርም ከእናንተም ጋር ከአስተማሪዎቻችሁም ጋር ሆነን የምናየው ነው የሚሆነው ማለት ነው። ስለዚህ በዋናነት እንዳልኳችሁ ከንግግር ባለፈ እናንተም ውጤታማ ሆናችሁ ስለሆነ ማየት የምንፈልገው ማገዝ በምንችለው ሁሉ በርካታ የማህበራዊ ኃላፊነት የምንወጣባቸው ጉዳዮች አሉን። በሴቶች፣ በወጣት፣ በህፃናቶች ላይ እንሰራለን። በአረጋውያን ላይ ይሰራል ተቋማችን። አንጋፋ ተቋም ነው። ከማህበረሰባችን መልሰን ለማህበረሰባችን የሚል ፍልስፍና ነው ያለን ማለት ነው፣ principle ያለን። ስለዚህ ዛሬም ይሄም የአንዱ አካል ነው ማለት ነው። ስለዚህ እናንተም እንግዲህ ስጦታችንን ልትቀበሉ ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ። I hope ተማሪዎች መምጣት ይኖርባቸው ይሆን?
እሺ፣ እንዴት ናችሁ? ዝም ነው እንዴ የምትሉት? እሺ፣ እንኳን ለዚህ ቀን በሰላም አደረሳችሁ። እሺ፣ ተማሪ ሀዊ ሰብስቤ ወደዚህ ትመጭና የተማሪ ተወካይ የ sanitary የተማሪዎች ንጽህና መጠበቂያውን ትረከቢያለሽ። ሌሎችም surprise አሉ፣ በውጤታቸው ከፍተኛ ውጤት ላመጡ ተማሪ እናንተም ለዚህ ትዘጋጃላችሁ። ተማሪ ሀዊ ወደዚህ ነይና አንዴ ተቀበይ። የትምህርት ቤታችን የተማሪዎች ያው ጠቅላይ ሚኒስቴሯ እሷ ናት። ሞራል ስጧት።
እናንተን በመወከል ተማሪዋ ተቀብላለች። ለአንድ ዓመት እጅግ በጣም ዘና ብላችሁ ስለምንም ሳታስቡ እንድትማሩ ኢትዮ ቴሌኮም ይህን የንጽህና መጠበቂያ ለ480 ተማሪ መጥቷል። እዚህ መጥራት ስለማይችል እሷን በተወካይ እዚህ አምጥተን አስረክበናል። Thank you በሉልን ኢትዮ ቴሌኮምን። አንድ የምስጋና ቃል ደግሞ እናንተን በመወከል የእናንተን ድምፅ ስታሰማ።
አመሰግናለሁ። ዛሬ እንግዲህ የሴቶች ቀን ነው። መጀመሪያ እንኳን አደረሳችሁ ለሁላችሁም። በመቀጠል ደግሞ እዚህ አክብረውን ለመጡት ለወይዘሪት ፍሬህይወት፣ ይቅርታ፣ ለወይዘሪት ፍሬህይወት እናመሰግናለን ማለት እንፈልጋለን። እኛም ተማሪዎቻችን የንጽህና መጠበቂያ ሞዴስ ስለተሰጠን ደስ ብሎናል። እንደ ተማሪዎች council ም እናመሰግናለን ለማለት እንፈልጋለን። እናመሰግናለን።
በጣም እናመሰግናለን። ለኢትዮ ቴሌኮም ምስጋና ይገባል የሚል መልእክት ነው ያስተላለፈችው። Thank you very much። በኋላ ላይ ወደ store ይሄዳል ማለት ነው። አሁን ምናልባት 10 ተማሪዎች ተመርጧል ለሽልማት ታብሌት የሚሸለሙ። እንዴት በምን አግባብ ተመረጡ? ዋና ዳይሬክተሯን ድጋሜ እድል ልስጥ።
እሺ፣ ያው በዓሉን አስመልክቶ እንደ አጋጣሚ ደግሞ የአንደኛ ሴሚስተር ውጤት ያለቀበት ጊዜ ነው። ሁሉም ተማሪዎች ለኛ ለዚህ ግቢ ያው ሁልጊዜም በዓል ነው፣ የሴቶች ግቢ ስለሆነ ማለቴ ነው። እና ዛሬ ግን 10 ተማሪዎች በነጥብ ልዩነትም ቢሆን ነጥብ 1 ነጥብ 2 ልዩነትም ቢሆን 10 ተማሪዎች ግን ከ9ኛ እስከ 12ኛ ክፍል ያላችሁ 10 ተማሪዎች ሽልማት አላችሁ ማለት ነው። ስለዚህ criteria ው ያው በአንደኛ ሴሚስተር በአጠቃላይ በ average ኡ ያመጣችሁት ነጥብ ነው ያስመረጣችሁ። ይህ ሲሆን ግን በጣም ያዘንኩት 90.1 አለ፣ 90.3 ካለ 90.3ቱ ነው የበለጠው ማለት ነው። ስለዚህ ሞራላችሁን ሁልጊዜም እንጠብቃለን።
ነገር ግን ያው ዛሬ ትንሽም ቢሆን ልዩነት ያላቸው ተማሪዎች መመረጥ ስላለባችሁ ነው። የትምህርት ቤቱ ፕሮግራም እንዳለ ይቀጥላል። ግን ዛሬ በዓሉን አስመልክቶና ኢትዮ ቴሌኮም እዚህ ስለተገኘልን 10ሩን ተማሪ ወደዚህ እጠራለሁ። ትመጣላችሁ፣ ሽልማቱን ከክብርት ፍሬህይወት ትቀበላላችሁ ማለት ነው። እሺ፣ ከዘጠነኛ ክፍል ስምረት ግርማ ከዘጠነኛ C 98.38። እሺ፣ ሁለተኛ የወጣችው ተማሪ ናርዶስ ታከለ ከዘጠነኛ A ክፍል 97.7። ሶስተኛ፣ ይቅርታ፣ 10ኛ ክፍል ከ10ኛ ክፍል ኮከቤ አስቻለው 10ኛ ክፍል 98.59። 10ኛ ክፍል ሁለተኛ ሳምራዊት ሄኖክ ከ10ኛ B ክፍል ነው 98.36። 11ኛ ክፍል የተፈጥሮ ሳይንስ ሰላማዊት ወልደ ጊዮርጊስ ከ11ኛ A 98.9 አንደኛ። ሁለተኛ ዘነቡ መላኩ ከተፈጥሮ ሳይንስ ከ11ኛ C 98.83። ከማህበራዊ ሳይንስ 11ኛ ክፍል ሄራኒ ጠና ከ11ኛ G 97.8። 12ኛ ክፍል የተፈጥሮ ሳይንስ 12ኛ A ነው ሀና ጥበቡ 97.33። አሁንም 12ኛ ክፍል ተፈጥሮ ሳይንስ መግደላዊት ገብሬ ከ12ኛ A 97.1። ከማህበራዊ ሳይንስ 12ኛ ክፍል ቤተልሔም ገብረ ተንሳይ ከ12ኛ C 97.89። እነኚህ እንግዲህ 10ሩ በአንደኛ ሴሚስተር ውጤት ከፍተኛ ነጥብ ያስመዘገቡ ተማሪዎቻችን ናቸው።
በጣም እናመሰግናለን። Congratulations, you are the most outstanding። አሁን ከነዚህ ተማሪዎች ጋር የ group ፎቶ ይኖራል። ፎቶግራፈሮች ready ሁኑ፣ ትንሽ ጠጋ በሉ። ከዋና ስራ አስፈጻሚያችን ወይዘሪት ፍሬ ታምሩና ከእቴጌ መነን ሴቶች ትምህርት ቤት ዳይሬክተር ወይዘሮ ሀና ጋር የፎቶ ፕሮግራም ይኖረናል። ከሱ ቀጥሎ ወይዘሮ ሀና እንግዲህ ማመስገን የሚፈልጉት አካል ካለ እድል እንሰጥና ከዛ በማስከተል የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ አቶ አድማሱ ደቻሳን ወደ መድረክ ጋብዘን እሳቸውን ንግግር።
ንቁ ነኝ፣ ደስተኛ፣ የአሸናፊነት ስሜት በውስጤ የማያንቀላፋ፣ በተስፋ ወደ ዓላማዬ የምጓዝ፣ ካሰብኩበት ለመድረስ የልቤን እውነት የምከተል፣ በጥረቴ ወደ ህይወት ከፍታ የምደርስ፣ ተስፋ መቁረጥ፣ ፈተና፣ ድካም ከመድረሻዬ የማያሰናክለኝ፣ በሳቄ ለብዙዎች ደስታ መፍጠር የምችል። እኔ
DJ Amy Boom.